ጥያቄውን ለስሚዝ አቀብዬዋለሁ። በቃ ገዝቶኛል። ይህን ጥያቄ ገዝቶኛል፣ በእርግጠኝነት ገዝተኛል አይደል?
አዎ፣ አግኝቻለሁ። ኤሊ፣ ምን መሰለህ፣ እኔ እንደዚህ አይነት እኔ ለቃሉ ይቅርታ አቤኔዘር፣ ሀሳቡ ላይ ነው ሙግቴ እና ራሳቸውን ላይ የሚቀልዱ፣ እንደፈለግን መኖር እንፈልጋለን የሚሉ፣ ራስ ላይ መቀለድ የሚለውን ነገር እኔ በጣም መጠቀም እፈልጋለሁ። አብሶ agnostic approach በቃ ራስ ላይ መቀለድ፣ ራስ ላይ መቀለድ፣ መዋለል፣ ዝም ብሎ መኖር አለ አይደል? አላማ የሌለው ኑሮ፣ ሰውን ከ ordinary animal አለመለየት፣ ከ ordinary animal አለመለየት። እስቲ ተመልከቱ፣ ውሻ እንኳን ማለት ነው ከተቃራኒ ጾታ ጋር ነው የሚሄደው። ውሻ እንኳን የተቃራኒን ጾታ ነው የሚፈልገው። ቃል በቃል እኔ ምን አገባኝ አለ እዚች ጋር ማለት ነው። ወንድ ከወንድ ጋር ሲሄድ እኔ ምን አገባኝ አለ። ይሄ ምን አይነት ሞራል ነው? ምን አይነት አስተሳሰብ ነው? ምን አይነት የደህየ lame የሆነ አስተሳሰብ ነው እንዴ? ሰው ልጅ እንዴት ከውሻ አስተሳሰብ ሊያንስ ይችላል? አስተሳሰብም በዚህ መልኩ የሰው ልጅ ሞራልን፣ የሰው ልጅ እሴትን፣ የሰው ልጅ value ን በዚህ መልኩ ማውረድ ከዚህ በላይ ምን መሆን አለ? ምን መሆን አለ? ግልጽ ነው። Society የተገነባው፣ አሜሪካ አሁን society ገንብታለች gay ብላ መብታቸው ነው እያለች transgender ላይ ጭቅጭቅ ላይ ናቸው። ከሁለት በላይ ከ50 ጾታ አለ ብሎ ያስመርጡሃል። ምን አይነት ሞራል ነው? ምን አይነት ዝቅጠት ነው እንዴ? ተፈጥሮን እያወቅን፣ ወንድና ሴት ተፈጥሮ ከስንት ጊዜ በኋላ የመጣን ነገር እያወቅን መብታቸው ነው ምን አገባኝ ከተባለ ይሄ በጣም threat ነው። በጣም አደገኛ threat ማለት ነው። ስለዚህ ይሄ ሁሉን ነገር ምን አገባኝ፣ ሁሉም ነገር ምን እንትን አስባለኝ፣ ነገ በልጅህ ላይ ቢመጣስ የዛኔ ሊሰማህ ነው ወይስ ይቺ ምን አገባኝ አንድ ቀን ዋጋ አታስከፍልም ለማለት ነው? ማህበረሰቡ just እንደዚሁ ስላደረገ ይብቃን ነው? ነገ በእህትህና በወንድሞች ላይ ቢመጡ ምንም አይሰማህም? በልጅህ ላይ ቢመጣ፣ በሚስትህ፣ ሚስትህ ራሷ ሌላ ሴትን ነው የምፈልገው ብትል ምንም አይሰማ፣ መብቷ ነው። እንደዚህ አይነት situation ነው። ይሄ ነው አስተሳሰቡ really። አይ ያው በልጄም ቢመጣ ችግር የለውም ከሆነ እንግዲህ እዚህ guest ላይ እና 100 ምናምን ሰዎች real ሰው ነን።
አልሰማኸኝም ማለት ነው ስሚዞ።
በደንብ ነው የሰማው አቤኔዘር። Society ው ነው የሚያግደው ነው ያልከው። Society ው ያግደዋል። Society ው አይደለ ለአንተ መመሪያው society አይደለ? Society ው አይደለ?
Miss ያደረግከውን point እንትን ልበልህ። እኔ personally ልመጣልህ እኮ ነው።
እዚች ጋር ይኸው gay ትክክል ነው እች መልሳት። Gay ትክክል ነው።
ጥያቄ ጠይቀኸኝ የለ? ሶስት አራት ጥያቄ ጠይቀኸኝ የለ? ልምጣልህ። አንድ ደቂቃ ስጠኝና ሀሳቤን ልግለጽልህ። እኔ personally አልደግፍም።
ለምን መሰለህ ትንሽ
ቆይ ቆይ ልምጣልህ። ኧረ ስሚዝ አስጨርሰኝ።
አይ ትመልሳለህ። እኔ ጊዜ በመስጠት በመነጋገር ማመን እንትን ሰው ነኝ። እዚህም ያውቁኛል። እንደውም በጣም ጊዜ ትሰጣለህ ተብዬ እንደውም የምወቀስ ሰው ነኝ። ትመልሳለህ። ትንሽ aggressive ነገር tone ኤም ትንሽ የጨመረው ለምንድን ነው? በዚህን ያህል መጠን አቤኔዘር አንድን ነገር defend ለማድረግ ያለህበትን አቋም የሆነ ይዣለሁ የምትለውን ነገር በዚህን ያህል defend ለማድረግ በዚህን ያህል መጠን መውረድ የሚጠበቅብህ ግን አልመሰለኝም። በዚህን ያህል መጠን ማለት ነው። ገብቶሃል? At least ሰውነት የሚባል ነገር አለ፣ የሚያግባባን ነገር አለ። ግልጽ ነው። ለምሳሌ እዚች ጋር guest ላይ አሳማ አስገብተን አናወራም አይደል? መቼ ሰው ነው የምናወራው። በዚህን ያህል መጠን መውረድን ግን እንዴት ውስጥህ ተቀበለው? አሁን ቀጥል፣ ችግር የለውም።
እሺ ስሚዞ፣ አንደኛ ነገር ይሄ የ homosexuality ጉዳይ ብዙ ጊዜ ከ atheist ኦች ጋር ይያያዛል እና አንደኛ እኔ personally እንደ አንድ atheist ምንም የሚያገባኝ ነገር የለም። የኔ ጥያቄ አይደለም፣ አይመለከተኝም። እኔ homosexual አይደለሁም። ስለዚህ homosexual እስካልሆንኩ heterosexual ነኝ። ስለዚህ ምንም አያገባኝም። እኔ ምን አገባኝ? የምጠይቀው ነገር አይደለም። የምቆምለትና defend የማደርገው ነገር አይደለም። አንደኛ ስለተጠየቅኩኝ ከ morality aspect ያለውን scope ኡስታዝ ሰፋ አድርገው ስለጠየቁኝ ለዛ ጥያቄ ነው እንጂ መልስ የሰጠሁት ቆሜለት የምከራከርለት ነገር አይደለም። እኔም የሚመለከተኝ issue ስላልሆነ ማለት ነው። አንደኛ እንድታስብልኝ የምፈልገው። ሁለተኛ ነገር ደግሞ ምንድን ነው፣ አይመለከተኝም in a sense በደንብ ስናገር አልሰማኸኝም ይሆናል። Condemn አላረገውም፣ አርጎ አልለውም። ብችል ሰው ባያረገው ደስ ይለኛል። አሁን እኔ family member ለምሳሌ አጎቴ ልጅ የሆነ ነገር ቢያደርግ ምንድን ነው፣ ምን አይነት mental state ላይ ሆነ ነው እንደዚህ የሆንከው የሚለውን በምችለው አቅም እንዲስተካከል እኔ በ general consensus ማልረዳውና ማልቀበለው ነገር ስለሆነ ቢስተካከል እመርጣለሁ፣ እፈልጋለሁም። ሰውም ደግሞ እንዲያደርገው አልፈልግም። ግን አሁን ለምሳሌ ኢትዮጵያ ነው የምኖረው። የኢትዮጵያ society ካለኝ cultural value አንጻር ይሄ ነገር ልክ አይደለም ብሎ ከወሰነ society ው ባለው ነገር ላይ ነው የምስማማው። አሜሪካ ውስጥ እየኖርኩ ደግሞ አሜሪካው society ይሄ ነገር ልክ ነው ካለ እኔ ልክ ነው የተባለውን ነገር ሰላማዊ ሰልፍ መፈክር ይዤ የኔ መብት እስካልተነካ ድረስ ሰላማዊ ሰልፍ ወጥቼ ይገደሉ ይሰቀሉ ምናምን ማለት አልችልም። አያገባኝም እና የኔ መብት አይደለም። አልፌ የሰውን መብት society ው ተስማምቶ መብቱ ነው ካለ እኔ ላፊ ሄጄ እነሱ ይሰቀሉ የምልበት ምክንያት አይኖርም። ኢትዮጵያ ውስጥ ስመጣ ግን society ተረድተኸኛል አይደለ? ሀሳቤ።
እኔ እኮ አሁን ያልኩትን እኮ በቃ ይኸው ያልከው እንደውም ከታች ጻፍኩልህ። Condemn አላደርገውም። በቃ ይኸው ያልከውን የጻፍኩት ቃል በቃል።
Condemn አደርገዋለሁ ነው ያልኩት። ስሚዞ sorry።
አላደርገውም። ይኸው ከታች ጻፍኩኝ እኮ።
Condemn አረገዋለሁ ነው ያልኩት።
እሺ፣ condemn አደርገዋለሁ።
No, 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 እንደውም እንጂ ጭራሽ
እንዳልከው ነው ግን የጻፍኩት። እንዳልከው ነው ግን የጻፍኩት።
ቢዝነስ ነው ያልከው።
Sorry ስሚዞ፣ ምናልባት የአፍ ወለምታ ይሆናል እንጂ ሀሳቤን generalize
ሳደርግ አያነጋግርም። Condemn አላደረገውም ነው።
ይኸውልህ እያወራሁ ስለሆነ የሰው ልጅ ይሳሳታል አይደለ? የሰው ልጅ ይሳሳታል አይደለ? እስሚዞ ምንድን ነው society የኢትዮጵያ society ልክ አይደለም ካለ፣ ቆይ ኤልያስ ይቅርታና ከስሚዝ ጋር እያወራን አይደል? ኧረ ይሄ ከ agnosticism እና ከ atheism ጋር አይገናኝም። ኤልያስ፣ ምንድን ነው እኔ personally ነገርኩ እኮ፣ የአጎቴ ልጅ ወይ የሆነ ማውቀው ሰው የሆነ ጓደኛዬ እንደዚህ ሆንኩ ብላ ለምንድን ነው የሆንኩ ብዬ ጠይቃለሁ። ባይሆን ደስ ይለኛል ማለት ምን ማለት ነው? Condemn አደርገዋለሁ ማለት ነው አይደለ እንዴ? እንዳይሆን እፈልጋለሁ፣ እንዲስተካከል እፈልጋለሁ ማለት ነው። ስለዚህ የሚጠበቅብኝን እርዳታ ሁሉ psychiatrist ከሆነ ለምን እንደዚህ እንደሆነ በምችለው አቅም እረዳዋለሁ። ግን ኢትዮጵያ ውስጥ ከኖርኩት ደግሞ የኢትዮጵያ society ተስማምቶ ይሄ ነገር ልክ አይደለም ብሏል። ስለዚህ እንደ አንድ ኢትዮጵያዊ ልክ አይደለም ለእኔም። አሜሪካ ውስጥ ስኖር ግን personally የሆነ ሰው አሜሪካ መጥቶ personally ከሆነ personally የሆነ አቋሜ እንደቀጠለ ነው። ኢትዮጵያም ሆኜ condemn አደርገዋለሁ፣ አሜሪካም ሆኜ condemn አደርገዋለሁ። ግን የአሜሪካ society ከተስማማበት እኔ ያንን ነገር የምቃወምበት፣ የሰውን መብት የምጋፋበት በምን basis ነው የምጋፋው? መጋፋትም አልችልም። የኔ personal አቋም ይሄ ነው። ሲቀጥል ደግሞ እንድታሰምሩልን የምፈልገው ይሄ የ atheism የ agnosticism concept የ feminism concept ሲነሳ አንዳንዴ conflicting የሆኑ idea ዎች አሉ ከእንትን ጋር ቀጥታ ከ LGBT community ጋር ይገናኛል። እኛ አያገባንም ስለነሱ። እነሱ የራሳቸው እንትን አላቸው። በራሳቸው በሚጠይቁት ሀገር ይጠይቁ። ኢትዮጵያ አትፈቅድም። ስለዚህ ኢትዮጵያ ውስጥ አይሆንም ማለት ነው። እዛ አሜሪካ እንደፈለጉ ይሆኑ። ስለዚህ እኔ ግን personally ብትጠይቀኝ ግን ይሄን ነገር የምደግፈው ነገር አይደለም፣ የምቃወመው ነገር ነው። ስለዚህ በዚህ መልኩ ነው እንትን የምንለው። ደግሞ ሲጀመር ስለተጠየቅኩ ነው እንጂ ይህን ነገር understand ያደረግኩት እኔ ምን አገባኝ። ቅድምም በቀልድ መልኩ አድርጌ ተናግሬያለሁ። እኔ እዚህ ጋር መጥቼ እነሱ መብት ተሟጋች አይደለሁም። ስለዚህ ከዛ aspect እንድታዩልኝ እፈልጋለሁ። I think clear ያደረግኩት ይመስለኛል። እና ወደ ዋናው point ብንገባ ደስ ይለኛል። ለዛ ነው የገባሁት።
ይሄ ጥያቄ address ታደርገዋለህ። ግን የስሚዝ ስልክ ገባብኝ አለ። ግን የስሚዝን በነገራችን ላይ ያለህን ነገር በደንብ ከሰማሁ ምንድን ነው ያለ? Strongly የምትቆሙለት አቋም የምትቆሙለት ነገር የላችሁም። ለምሳሌ እንደ አንድ ሙስሊም ነገ አይልም፣ ከነገ ወዲያ አይልም፣ መቼም አይልም። በቃ ግብረ ሰዶም የሚወገዝ ተግባር ነው። ግብረ ሰዶም የሚባል ነገር እንዳይፈጸም የሚታገልለት ጉዳይ ነው የሚሆነው። እና እናንተ ደግሞ እንደ ሁኔታው ማህበረሰቡ ያን ነገር እያጸደቀው ከመጣ እናጸድቃለን። ማህበረሰቡ
Personally አልደግፍም ኤልያስ፣ personally አልደግፍም። አሁን እኔ personally አሁን ነገ የኢትዮጵያ መንግስት፣ ቆይ ኤልያስ፣ ብልጽግና
ታወራለህ፣ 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 ልጨርስ። Moral standard የላችሁም ነው በአጠቃላይ። አሁን እስላሞች ምንድነው moral standard ብለህ ብትል አላህ አልፈቀደውም፣ ቁርአንና ሐዲስ አይፈቅደውም ብሎ ይያያዛል። አሁን የእናንተ moral standard የላችሁም፣ ምክንያቱም አምላክ የላችሁም። ሰው ተቀበለ በቃ ማህበረሰቡ okay፣ ነገ ዛሬ ያልተቀበልከውን ነገ ልትቀበለው ትችላለህ። እንዲህ እንዲህ አይነት mood ውስጥ ነው ያላችሁ።
እቀበለዋለሁ ማለት አይደለም ኤልያስ።
Object የምታደርጉት ነገር የላችሁም ነው in general። እሱም
Strongly object የምናደርገው የሰውን መብት ሲጋፋ ነው። ይኸውልህ ኤልያስ፣ አንደኛ ነገር አሁን እሺ፣ እንድታውቁልኝ የምፈልገው ይሄ minority ከኛ ጋር የማይመለከት ነገር ነው። ይህንን ሁሉ ሰዓትም መፍጀት የለብንም። ዋናው point የኔ existence of God ላይ ስለሆነ እዛ ላይ ማውራት ሲገባን እኔ community ው አባል ላልሆንኩበት ነገር ነው almost ወደ 10 ደቂቃ እያወራንበት ያለው። እና ብዙ ጊዜ እስካልሆንን ድረስ atheist ኦች ከዚህ ጉዳይ ጋር ባንያያዝ ደስ ይለኛል personally። እና ምንድን ነው አሁን ልልህ የፈለግኩት ምንድን ነው፣ አሁን ብልጽግና ነገ ተነስቶ homosexuality መብታቸው ነው እንዳትነኳቸው ቢሉ እኔ personally አልፈልገውም፣ condemn አደርገዋለሁ። ግን የኢትዮጵያ መንግስትና ሕዝብ ተስማምቶ ከፈቀደ ይቁም የምልበት ምንም basis አይኖረኝም። ግን ከምን አንጻር ነው ተነስታችሁ አንድን ነገር የምትቃወሙት ካሉ የ personal መብታችን በሚነካበት ነገር ላይ strong የሆነ objection አለ። አሁን ሰው ተነስቶ ይገደል ካለ እኔንም ነገ ሊገለኝ ነው። ስለዚህ ይህንን strongly የምቃወመው ነገር ነው። ሰው ይዘረፍ ከተባለ በሀብቱና ባፈራው ንብረት የሚመጣበት ከሆነ ይሄ እኔ ላይ የሚደርስ personal የሆነ መብቴን የሚቃወም ነገር ነው። ስለዚህ ይህንን strongly ነው object የማደርገው። አይ strongly object አታደርጉም ምንም ስላለ እሱን address
አይ ምን ልዩነት አለው? ይሄስ ምን ልዩነት አለው? ነገ ልጅህ ላይ የሚመጣ ነገር እኮ ምን ልዩነት አለው? አሜሪካ ላይ ያለው ስጋት አሁን አሜሪካ ላይ ልነግርህ እኮ ነው፣ እየነገርኩህ እኮ ነው።
ታውቃለህ? ልዩነት አለው እንጂ።
አሜሪካ ላይ ያለው ስጋት አሁን ወላጆች ልጃቸው ወንድ ነው ይዞ የሚመጣው ወይ ሴት ነው ይዞ የሚመጣው የሚለው ጭንቀት ወላጅ እያጦዘው ነው ማለት ነው። አንድ የ15 ዓመት ወንድ ልጅ ወንድ ነው ይዞ የሚመጣብኝ ወይስ ሴት ነው እንዳይከላከሉ ህጉ መብታቸው ነው ብለዋል። ጡዘት ውስጥ የገባ ወላጅ በዚህ በደኸየና በቆሸሸ society ነው። የቆሸሸ society መጀመሪያ principle የለ፣ እሴት የለ፣ value የለ። እሱን አውርደው አውርደው ይኸው በየቤቱ በየሰው ቤቱ ገባለት ማለት ነው። በየጓዳው አይደለም የፈረንጁ፣ ኢትዮጵያውያን የሆኑ ወላጆች እዛ የሚያሳድጉ፣ እዛው የወለዱ መከራቸውን ሀሳባቸውን እያጦዘው ያለው አንዲት ሴት ሴት ይዛ ነው የምትመጣው፣ ወንድ ይዛ ነው የምትመጣው። የ15 ዓመት ልጅ ወንድ ይዛ ሴት ከሆነች ወንድ ይዛ ከመጣች፣ ወንዱ ደግሞ ሴት ይዛ ከመጣች እንደ ድግስ እልል ብለው ደስ ብሏቸው ማለት ነው። ገና ለገና ወደዛ ይሄድብኛል የሚል ስጋት ግዴታ አንተ አንድን ነገር condemn ለማድረግ፣ አንድን ነገር strongly ለመቃወም ግዴታ በልጅህ፣ በእህትህ፣ በወንድምህ እስኪደርስ ነው የምትጠብቀው ማለት ነው። ምን አይነት ሞራል ነው አቤኔዘር? ምን አይነት አቋም ነው? Really እንደዛ really
አልተረዳኸኝም ማለት ነው እስሚዞ። ግን anyway በዚህ ጉዳይ አሁን almost 15 ደቂቃ
ራሱ አሁን ስገባ ይሄ የኔ issue አይደለም እያልክ ነበር። አሁን ስገባ አሁን የኔ issue አይደለም ባናወራበት ደስ እንዴት issue አይደለም? ሰው አይደለህ እንዴ? ይሄ ነገር issue ካልሆነብህማ በቃ በጣም በጣም የሚገርም።
እስሚዞ፣ issue አይደለም ማለት ይሄንን ጉዳይ አሳስቦኝ አልነጋገርበትም ሳይሆን እዚህ ጋር አጭር ሰዓት ተሰጥቶኝ ነው እናንተ ቤት መጥቼ ሰዓት እየተጋፋው ነው። የእምነት ቤት ነው። በእግዚአብሔር ጉዳይ በፈጣሪ ጉዳይ ላይ ነው የምናወራው። ስለዚህ እዚህ ቤት የገባሁበት ዋናው
ይሄንን ነገር ስናነሳ እኛ ከአንተ የምንጠብቀው reflection፣ እኛ ይሄንን ነገር ስናነሳ ከአንተ
እኮ reflect አድርጌያለሁ እኮ ስሚዞ፣ ከአንድም ሁለት point አንስቼ reflect አድርጌያለሁ።
Reflection እንደማያገባ የተረዳ ነው። እንደማያገባ society እንደፈለገ ከሆነ እንደፈለገ እሆናለሁ እኔም ብቻ አይንካኝ ነው reflection። ያ ትክክል እንዳልሆነ በደንብ assert አድርገን እየነገርን ነው። ይሄ እንደዚህ አይነት ሞራል ከእንደዚህ አይነት ነገር ጋር ማትቀበል አንተ በምን ሞራልህ በምን እንዴ አንተ ተነጋገረን እኮ ውሻ ወንድ ጋር ይሄዳል፣ ወንድ ውሻ ወንድ ውሻ እኮ ከወንድ ጋር አይሄድም። እንዴት አንተ ሰውን
ስሚዞ፣ anyway Anyway ይኸውልህ ይሄ ሰፊ ሰፊ የሚያጨቃጭቅ ሀሳብ ነው። በሰው የሰው መብት ነው።
በጭራሽ ሰፊ አይደለም።
አይደለም፣ እኔ ከኔ ጋር አይደለም የምልህ ስሚዞ።
ለመጨቃጨቅ ብቁ ማድረግህን ያስገረመን እኮ፣ ለጭቅጭቅ አንተ ጋር
ኤልያስ፣ ስሚዞ አንዴ ትሰሙኝ ከይቅርታ።
ይሄ ሰፊ ርዕስ አይደለም። እኔ ይኸው እዚች ጋር ያለ ነው ማለት ነው 120 ሰዎች ሌሎችንም አስገብተን ይህን ነገር ስናወራ ተቀፈው ይህን ነገር strongly condemn እናደርጋለን ብለው ካልተናገሩ ችግር አለ ማለት ነው። ችግር አለ ማለት ነው። በጣም ችግር አለ።
Anyway እኔ የዚህ community አባል አይደለሁኝም፣ ለነሱ መብት ተሟጋችም አይደለሁኝም። ስለዚህ ወደ ዋናው point ብንገባ ደስ ይለኛል እና ከዚህ point ጋር ከዚህ በላይ ባናወራበት ደስ
አይ፣ በምን ሞራል ነው የምናወራው? ሰው በመሆናችን ብቻ ማለት ነው። ያ ሰው በመሆናችን የሚያግባባንን ነገር ራሱ ስተሃል፣ አንተ ጥሰሃል። ሰው በመሆን ብቻ አንድ ሰው ሰው እንስሳ ነህ ወይም ደግሞ ሰው ነህ። ይሄንን ጎራ አይ፣ ይሄ ጎራ ነው።
Accept።
ይሄ ጎራ by the way ማለት ነው። Insult እያደረኩ አይደለም። Insult እያደረኩ አይደለም።
ተረድቻለሁ፣ ግን ልቀበልህ፣ እንደ insult ም አልውሰደው፣ ልቀበልህ። ግን እስሚዞ አሁን በ existence of God ላይ ጥያቄ ትጠይቁኛላችሁ ወይስ ልጠይቃችሁ? እኔ በማይመለከት ለዛ qualified አይደለም ካላችሁኝ ልውረድና አንጠይቅህምም።
ልመጣ ነው። ለ existence